ቦቼ በእናትህ ማልቀሱን ተውና ንገረኝ።
ታውቂያለሽ ቤዛት፣ ለቤተሰቦቻችን እኮ የነበር ነው እኔና እህት አበባ ብቻ ነበር።
እህት አበባ ማናት?
ታላቅ እህቴ ነው። እኔ ነኝ እህት አበባ ብዬ የምጠራት። ትክክለኛ ስሟ የት ነበርሽ?
የት ነበርሽ? አሪፍ ስም ነው።
እኔ ደግሞ ቦጋለ መላኩ። ከተማ ስመጣ ነው ቢኒያም መላኩ ብዬ ቀየርኩት። ጀለሶቼ ደግሞ ቦቸራ ነው።
ሶስቱም ደስ የሚል ስም ነው።
አባታችን ሶስተኛ ክፍል እስክደርስ ድረስ በጣም ይንከባከበን ነበር። ግን ሶስተኛ ክፍል ስደርስ ሞተ።
ቦቼ በጣም አዝናለሁ።
ችግር የለውም ቤዚቲ። ከዛ በኋላ ብታይ ኑሮ በጣም ከበደ። የሚያግዘን አጎታችን ነበር። ነገር ሁሉ እጅ ወደ አፍ ሲሆን እኔም ቤተሰቦቼን የማግዝ መስሎኝ ወደ ከተማ መጣሁ።
እሱን ማንም አያውቅም ነበር?
አዎ ቤዚቲ፣ ማንም አያውቅም። እዚህ ከመጣሁ በኋላ ጎዳና ላይ ወደቅኩ፣ ተራብኩ፣ ተጠማሁ። ያን የመሰለ ኑሮ መኖሩ ቦጋለ ኑሮ ጎዳና ሆነ። ጎዳና ላይ ማደር ጀመርኩ።
እሺ ከዛስ?
ጀለሶቼ ይሰርቃሉ። ይሄ እጅ እንዴት ብሎ ይስረቅ? ጓደኞቼ ይለምናሉ። ይህ አንደበት እስኪ እንዴት ብሎ ይለምን?
እሱን ማድረግ ለአንተ ሞት ነበር አይደል?
ታውቂያለሽ ቤዚቲ፣ ነገሮች ሁሉ ከአቅሜ በላይ ሆነው ሲከብዱኝ ደውዬ እያለቀስኩ ነገርኳት።
ምን አለች?
በቃ ሁሉም ነገር ትተና ወደ ቤት ተመለስ አለች።
ከዛስ ቦቼ?
እኔ ግን በባዶ እጅ መመለስ ለእኔ ሞት ሆነብኝ።
ከዛስ ቦቼ?
ከዛ በማግስቱ ደውላ ወደ አንተ እየመጣሁ ነው ብላ ደውላ ነገረችኝ። እኔም እንደነገረችኝ አውቶቡስ ተራ ቆሜ ጠብቃት ጀመር።
ከዛ መጣች።
ከዛም አላውቀው ስልክ ተደውሎ እህቴ የተሳፈረችበት መኪና እንደተገለበጠና ሁሉም እንደሞቱ ተነገረኝ።
ምን? ቦቼ በቃ አትንገረኝ፣ ይቅር።
ቤዚ፣ ከሞቷ በላይ ምን እንደሚያሳዝነኝ ታውቂያለሽ?
ምንድን ነው?
ሬሳው እንኳን አልተገኘ። እህቴን በክብር እንኳን አልቀበርኳት።
ቆይ ቦቼ፣ የእሷ ብቻ ነው ያልተገኘው?
የእሷን የተወሰኑ ሰዎች አስክሬን እንዳልተገኘ ነው የነገሩኝ። ግን ሻንጣዋን ለማየ ይኸው ብለው ሰጥተዋታል።
አባ ቢሞት።
አየሽ ቤዚቴ፣ እዚህም እዛም የምረግጠው ይህን ስሜቴን ለመሸፈን ነበር።
ቦቼ በእናትህ በቃ አታልቅስ፣ ተረጋጋ በእናትህ።
አትጨነቂ ቤዛቴ፣ ደህና ነኝ። አታልቅሽ።